እሺ፣ ሰላም ጤና ይስጥልኝ። እኔ ገመቹ ጃራ እባላለሁ። ዛሬ ለመጀመሪያ ጊዜ ነው ወደ ማለት ይሄን የራሴን ቪዲዮ ወደ YouTube channel የለቀኩት። እርሱ ምንድነው ትልቁ ሰበብ targeted group ያደረኳቸው ብዙ ወጣቶችን ነው። ወጣቶች ለምንድን ነው ብዙ ጊዜ የሚታክቱት? ማለት ወጣትነት እድሜ ማለት የሚፈልጉትን የሚያሳኩበት፣ ሮጦ የሚደርሱበት፣ የሚያለሙበት፣ ጥሩ እቅድ የሚያወጡበት፣ እንዲሁም ደግሞ የወደፊታቸውን ህይወታቸውን decide የሚያደርጉበት ጊዜ ነው። ይሁን እንጂ አብዛኛው ወጣቶች በተለያየ ሱስ ተይዞ በጣም እየተሰቃዩ ነው ያሉት። ለምሳሌ ብናነሳ የተለያየ ጫት፣ ሲጋራ፣ መጠጥ፣ whatever እነኚህ በአይን የምናያቸው ናቸው። በአይን የምንመለከታቸው ማለት ነው። ሌላ ደግሞ በአይን ሌላ ብዙ ማናያቸው አሉ። በአይን ማናያቸው ስል ምንድን ነው? በጣም ውድ የሆኑ፣ especially ደግሞ ሻሸመኔ ላይ ይመረታል የሚባለው ይሄ ጋንጃ እና በወረቀት ጠቅልለው የሚያጨሱት ነገር አለ። አብዛኛው ወጣቶች እንደውም በዛ affected የሆነ ወጣት በጣም recover ማድረግ ይከብዳል። እና ይሄ ነገር ደግሞ በጣም እየተበረታታ ሲሄድ አንደኛ suffer የሚሆኑት የልጁ ቤተሰቦች ናቸው። ስለዚህ እኔ አንድ ወጣት ምን ማድረግ አለበት በሚለው ላይ ነው የምመክረው ማለት ነው። አንደኛ በመንፈሳዊ በተለያየም ነገርም evaluate ስናደርገው ጫት መቃም ለዛ ለጫት ባሪያ መሆን ማለት ነው። ስለዚህ ሰውዬ ራሱን መሆን አይችልም፣ ራሱን ማሳደግ አይችልም፣ መማር አይችልም፣ መስራት አይችልም፣ ቤተሰቡን መርዳት አይችልም። ስለዚህ ዞሮ ዞሮ ደግሞ ጉዳቱ ለአካባቢ ነው ማለት ነው። ይሄኛውን ነው እንዴት overcome እናደርጋለን የሚለው ላይ discuss የምናደርገው ማለት ነው። ሌላኛው ደግሞ እስከ መቼ ድረስ እንዲቀጥላሉ? አሁን ወጣቶች በጣም በበዛ ቁጥር እንግዲህ አንድ ሀገር ልታድግ የምትችለው በወጣቶቿ ነው። ባላት ወጣቶቿ እንግዲህ በዚህ አይነት በሱስ ውስጥ የሚማቁ ከሆነ በጣም ነው እንትን የምትለው፣ ትወድቀ ማለት collapse ልታደርግ ትችላለች ማለት ነው። እና ወጣቶች ደስ የሚለው ነገር ምንድን ነው? Creative ሲሆኑ፣ work harder ሲሆኑ፣ በ engineering ሲሳተፉ፣ በተለያየ ነገር በንግዱ ዓለም፣ በቴክኖሎጂው ዓለም፣ even በመንፈሳዊ ዓለም፣ በሁሉም ነገር ወጣቶች ግንባር ቀደም ሲሆኑ ሀገሪቷ ብዙ ጊዜ አይወስድባትም። ለዚህም ደግሞ ቻይናን እና እነ ኮሪያ እንደ ምሳሌ መውሰድ እንችላለን ማለት ነው። በእድገት ግንባር ቀደም ናቸው፣ ምክንያቱም ወጣቶቿን ተጠቅመዋል ማለት ነው። ስለዚህ የወጣትነት እድሜ ደግሞ last long አይደለም። ይሄ መታወቅ ያለበት ነገር last long አይደለም። የተወሰነ ዓመት ነው ማለት somehow ጊዜ ያለው ማለት ነው። Limitation limited ነው። በዛ short በሆነውና limited በሆነው time አንድ ወጣት ተጠቅሞ ራሱን ካላሳደገ፣ innovative ካልሆነ፣ በብዙ ነገር participate ካላደረገ በቃ ያ እንትን ሊወድቅ ነው ማለት ነው። ያ ውድቀት ደግሞ እሱን ብቻ ወይም ቤተሰቦችን ወይም አካባቢውን ይዞ ብቻ አይደለም የሚሄደው፣ እንደ whole ሀገራችንንም ይዞ ገደል ሊከት ይችላል ማለት ነው። እና ይሄ በጣም አደገኛ consequence ነው። አሁን ብዙ ጊዜ አንዳንድ አካባቢ maybe እኔ ደግሞ ከጭሮ እስከ ጅጅጋ ያለውን አካባቢ አውቀዋለሁ። አብዛኛው በቃ በሱስ affect ሆነው ያሉት ወጣቶች ናቸው። ወጣት ምንም እንትን ማየት ትችላላችሁ። እና አብዛኞቹ ሰዎች ደግሞ ትንሽ አሁን ብዙ ጊዜ እናንተ ግራ ሊገባችሁ ይችላል። ወደ ሰሜን አካባቢ ወደ እንትን ያላችሁ ወደዚህ ምስራቁ አካባቢ ስትመጡ አብዛኛው እብዶች አሉ። እንዳይገርማችሁ እነዛ ብዙ እብዶች ልታዩ ትችላላችሁ። ከጭሮ ጀምሮ፣ I mean ከአዋሽ ጀምሮ እስከ ጅጅጋ፣ ታች ሶማሌ እስካለ ድረስ ማለት ነው። ጅምሩ ከየት ነው? ጅምሩ ጫት ከመቃም ነው ማለት ነው። ያን ጫት ይቅማሉ፣ ጨብስ ይላሉ። ያ ነገር ደግሞ redundantly ሲደረግ ለዛ ነገር አሁን ከሚገርመው አንድ ጫት 300 ነው። አሁን ለጫት 300 ይወጣል ማለት ነው። Minimum minimum ከተባለ 100 ብር minimum። አንዷ ስትነግረኝ እስከ 1500 የሚቃም ጫት አለ አለችኝ። በአንድ ቀን ብቻ 1000። ተመልከቱ። በፈጣሪ እርዳታ ነው ያለው ነው ማለት ነው። እስካሁን ሰው ምንም ምግብ ለማይሆነው፣ ራስን ለሚያደርቅ፣ አይንን ለሚያነጣ ነገር ይሄን ያህል ብር ሲያወጣ ደግሞ እኮ ለምግባቸው ደግሞ ምንም care የለም። ለምግብ እስከዚህም ድረስ care አይሰጡም። እሱ ነው ደግሞ ዋናው ደግሞ affect ሊያደርጋቸው የሚችለው ማለት ነው። ምክንያቱም ሰው